የኢትዮጵያ አየር መንገድ አዲሱን የኤርፖርት ሲቲ ግንባታ ለማስጀመር ዝርዝር ዲዛይኑን የሚያከናውን አማካሪ ድርጅት መረጣ እስከ መጪው መስከረም እንደሚያጠናቅቅ አስታወቀ። አየር መንገዱ በፍጥነት እያደገ የመጣውን የደንበኞቹን ቁጥር ታሳቢ በማድረግ ዘመናዊና ግዙፍ የኤርፖርት ከተማ ግንባታ እንደሚያከናውን ከ4 ዓመት በፊት ይፋ ማድረጉ ይታወሳል። በኦሮሚያ ክልል ከቢሾፍቱ ከተማ ወጣ ባለ ስፍራ ላይ የሚገነባው ይህ ፕሮጀክት የካርጎ ሎጂስቲክ ማዕከል፣ ዘመናዊ ሆቴሎችና ከቀረጥ ነጻ የተለያዩ የግብይት ስፍራዎች እንደሚኖረውም ተገልጿል። የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ለኢዜአ እንደገለጹት ፕሮጀክቱ በተለያዩ ምክንያቶች በተያዘለት የጊዜ ሰሌዳ ሳይጀመር ቆይቷል። የቦሌ ዓለም አቀፍ አውሮፕላን ማረፊያ በዓመት እስከ 25 ሚሊዮን ያህል ብቻ መንገደኞችን ማስተናገድ የሚችል መሆኑን ያነሱት ዋና ስራ አስፈጻሚው፣ ሆኖም የደንበኞች ቁጥር በመጪዎቹ ጥቂት ዓመታት በእጥፍ እንደሚያድግ ይጠበቃል ብለዋል። በመሆኑም የአየር መንገዱን እድገትና የመንገደኞቹን ቁጥር መጨመር ታሳቢ ያደረገ ግዙፍ አውሮፕላን ማረፊያ ወይም ኤርፖርት ሲቲ መገንባት የግድ መሆኑን በማመን ወደ ስራ መገባቱን ጠቅሰዋል። ከቢሾፍቱ ከተማ ወጣ ብሎ በሚገኝ ስፍራ የሚገነባውን አዲሱን ፕሮጀክት ግንባታ ለመጀመርም የተለያዩ የዝግጅት ምዕራፍ ተግባራት እየተከናወኑ መሆኑን አብራርተዋል። ለአብነትም የኤርፖርት ሲቲ ግንባታውን ዲዛይን የሚሰሩ ሁለት አማካሪ ድርጅቶችን ለመቅጠር ይፋዊ ጨረታ መውጣቱን ጠቅሰው የአማካሪዎች መረጣ እስከ መጪው መስከረም እንደሚጠናቀቅ አመላክተዋል።
አዲሱ ግንባታ ፕሮጀክት አሁን ጥሩ ተንቀሳቅሷል ማለት እችላለሁ። አዲስ የሚሰራው ኤርፖርትን ዝርዝር ዲዛይን የሚሰራ ድርጅት፣ አማካሪ ድርጅት ለመቅጠር ጨረታ ወጥተናል። የእነዚህ የሁለቱን consultant ኦች መረጣ እስከ ቢዘገይ እስከ መስከረም ድረስ ይጠናቀቃል። ከዛ በኋላ ሁለቱም አማካሪዎች አጥንተው በሚያቀርቡልን ዝርዝር ጥናት መሰረት ወደ ግንባታዎቹ እንቀጥላለን ማለት ነው እና እዚህ ደረጃ ላይ ነው ያለነው። ጥሩ እንቅስቃሴ አለ።
ፕሮጀክቱ ከዘገየባቸው ምክንያቶች አንዱ ኤርፖርት ሲቲው በሚገነባበት ቦታ የሚኖሩ አርሶ አደሮችን ሁኔታ ለማስተካከል ረጅም ጊዜ በመውሰዱ ነው ብለዋል። በአሁኑ ወቅት አርሶ አደሮቹ ኑሯቸውን የሚመሩበት ስራ ለመፍጠር የሚያስችል ጥናት መከናወኑን ገልጸዋል። የአርሶ አደሮቹን ፕሮጀክት ወደ ተግባር ለማስገባትም የሚያስፈልገው የገንዘብ መጠን የታወቀ ሲሆን የፕሮጀክት ዲዛይን የሚሰራ አማካሪ እየመረጥን ነው ብለዋል።
ትልቁ ችግር የነበረው ቦታው ላይ ያሉ ሰዎችን፣ ገበሬዎችን፣ አርሶ አደሮችን ወደ ሌላ ቦታ ወስዶ ኑሯቸውን የሚመሩበት ስራ መፍጠር ነው። ይሄ ጥናቱ ተጠናቆ አሁን ምን እንደሚሰራ በትክክል ታውቋል። ምን ያህል ገንዘብ እንደሚያስወጣም ተገምቷል። አሁን ያንን ለመስራት የሚያስችለን ዝርዝር ጥናቱን፣ ዲዛይኑን፣ ምኑን የሚሰራልን consultant መረጣ ላይ ነው ያለነው።
አዲስ የሚገነባው ኤርፖርት ሲቲ ለአዳማ ኢንዱስትሪ ፓርክና ለሞጆ ደረቅ ወደብ ቅርብ በመሆኑ ትልቅ የኢንዱስትሪያል ሎጂስቲክ ማዕከል እንደሚሆንም ተገልጿል። የኤርፖርት ሲቲ ግንባታው ሲጠናቀቅ በዓመት 100 ሚሊዮን መንገደኞችን የማስተናገድ አቅም እንዳለውም ነው የገለጹት።